እኔ በጣም ግራ ነው ያጋቡኝ ማለት ነው። እነዚህ ልጆች ጭራሽ ቀለበት ልናረግ ነው ብለው community ላይ አብርሽ እና ከፍቅር ጋር post አድርገዋል። በነገራችን ላይ ስራ ቢሆንም ግን አንዳንዴ ከስርዓት መውጣት መቻል የለብንም ማለት ነው። አሁን እነሱ በጣም የሚደብር ነገር ነው እያረጉ ያሉት። አንዴ ከሩታ ጋር ተለያይተናል ይላሉ። ከሩታ ጋር ተለያይተናል ብለው ሳይጨርሱ ደግሞ ማለት ነው በአዲስ ነገር ይመጣሉ። ከዛ ደግሞ ከሩታ ጋር ይሆናሉ። እና በጣም እንደኔ ግራ የገባው ሰው አለ። የእውነት በጣም አሁን ላይ እየተለቀቀ ያሉት ቪዲዮዎች በጣም ነው የሚያስጠሉት፣ በጣም ነው የሚደብሩት። እና ክብር የሚባል ነገር አለ አንዳንዴ። በነገራችን ላይ ሰውን ገንዘብ ለማግኘት ብላችሁ ሴትነታችሁንም ምንም ነገር ቢሆን ዝቅ ማድረግ የለባችሁም። ሰው በምታረጉትና በምትሰሩት ልክ ነው የሚያከብራችሁ። ሰው በሚያየው ነገር ነው። በልብስ ሰው የሚገምት ሰው አለ እኮ ቤተሰብ አይደል እንዴ? እና እንደዛ ነው ማለት ነው። አሁን ላይ እየተለቀቁ ያሉት ነገሮች በጣም ደባሪ ናቸው። ምክንያቱም ሰው even ትላንትና ካያችሁ የአብርሽ ታላቅ እህት ቪዲዮ ለቃለች፣ ቻናል ከፍታ አይደል? እና እዛ ላይ ጋሽዬም መልስ ሲሰጡ ነበረ። የአብርሽም እህት በቃ ይሄ ነገር ትክክል እንዳልሆነ ብዙ ነገሮችን እየተናገሩት እንደሆነና ሊሰማ እንዳልቻለ ነው የተረዳሁት። እና አብርሽ ቢያንስ የሚዲያ ሰው እንኳን ባትሰማ ቤተሰቦቹ መስማት መቻል አለበት አይደል? ቤተሰብ ምክንያቱም ከቤተሰብ በላይ ማንም ሰው አይደለም ማለት ነው። ማንም ሰው ከቤተሰቡ በላይ አይደለም፣ እኔም ብሆን ማለት ነው። እና ቤተሰብ ማክበር አለብን። የሚናገሩን ነገሮች ደግሞ ቤተሰቦቻችን እኛ የሚጠቅመን የሚጎዳልን ነገር ነው እና ጋሽዬ ሲናገሩ ነበረ። የሩታ እናትም ብዙ ነገሮች ተናግረዋል። ስለዚህ እነዚህ ልጆች እየሰሙ አይደለም። የሚዲያው ሰው ደግሞ አሁን ላይ የእነ አብርሽ ደጋፊ በቃ even ስልክ ደውለው እንደማያነሳ፣ ማውራትም እንትን እንደማይል እና እያደረገው ያለው ነገር ራሱ ትክክል እንዳልሆነ record ተደርጎለት ተደጋጋሚ መልስ እየሰጣቸው እንዳልሆነ አሁን ያው አብርሽ ሩታም ፈምሰዋል አሁን ላይ። ስለዚህ ሚዲያ አቁም፣ ትክክል አይደላችሁም ቢላቸው ሊሰማ አይችሉም። እንደዚህ እንዲሆኑ ደግሞ ያደረጓቸው እነማን ናቸው? ዳኒና ጽጌ ናቸው። በሚዲያ ቢሰደቡ ምን ቢባሉ ብቻ ገንዘብ የሚያገኙበትን መንገድ ይፍጠሩ እንጂ እነሱ ጉዳያቸው አይደለም። ስነ ስርዓት፣ ክብር ምናምን የሚባል ነገር ጉዳያቸው አይደለም። እያየናት ነው እኮ ልጅቷ ጋጠወጥ የሆነች ልጅ ናት። በነገራችን ላይ ይቺ ጽጌ የምትባለው ከአለባበሷ ሴት ልጅን ኢትዮጵያ ውስጥ ስትኖሩ እኛ በባህል በተለያየ ነገር ነው ያደግነው። ሁላችንም በየሃይማኖታችንም በየባህላችንም ያደግንበት አስተዳደግ አለና ከዛም ያፈነገጠ ነው አንዳንድ የምታረጋቸው ነገሮች። እና ዘናጭ ለመባል እና ወይም ዘመናዊ ሴት ነኝ ለመባል የማያደርጉት ነገር የለም። እና እነዚህ ሰዎች ደግሞ በሚዲያ ላይ ቢተቹም ባይተቹም ጉዳያቸው አይደለም። ብቻ ገንዘብ የሚያገኙበት መንገድ ነው የሚፈልጉት ማለት ነው። ክብር ምናምን ዝቅ አለ አላለ የእነሱ ጉዳይ አይደለም። ስለዚህ አብርሽና ሩታ ከነዚህ ልጆች ጋር ደግሞ ከሆኑ ጀምሮ ማንንም ሰው እየሰሙ አይደለም። የሚዲያው አድናቂዎቻቸውም የሚዲያውም audience ኡም ቤተሰቦቻቸውም እየሰሙ አይደለም። ያን ነው የተረዳሁት እኔ። እና ቤተሰብ ለምንድን ነው የማይናገራቸው ብዙ ልጆች ስለምትሉ ቤተሰብ በጣም ከሚገባው በላይ እየተናገራቸው፣ የአብርሽ አባትም ጋሽዬ ተናግረዋል። እህቱ ታላቅ እህቱ ተናግራለች። የሩታ እናት በቃ ይሄ ከባህል ያፈነገጠ ስርዓት የሌለው ነገር ነው እያረጋቸው ያላችሁት እናንተ በሽማግሌ ባልና ሚስቶች ናችሁ። ሽማግሌ ተልከን ልጅ ለልጅ ተባብለን የጨርነ እውነት ነው። በእኛ እንግዲህ ሽማግሌ ከላካችሁ 80 እንዳሰርን ቁጠሩት እንደታሰረ። ምክንያቱም ልጅ ለልጅ ተብሎ ፈቅሮ አባት እስከሰጠ ድረስ ሚስቱ ናት፣ አለቀ። ወይም ይሄ ቬሎ ለብሶ ምናምን ፎቶ መልቀቁን አይደለም። ስለዚህ የሩታ እናት በዛም ልክ መልስ ሰጥተዋል። ግን እነዚህ ልጆች ለሩታም እናት ለጋሽዬ መልስ መመለስ ሲገባቸው እነሱን ሳይሰሙ የሚሰሩትን ቪዲዮ እያየን ነው። ስለዚህ ቤተሰብን መናቅ ነው፣ የሚዲያ ሰው ብቻ መናቅ ሳይሆን ቤተሰብ። እኔ ዛሬ ተቆጥቼ ነው በነገራችን ላይ ቪዲዮ የሰራሁት ቤተሰቦቼ፣ ምክንያቱም እያደረጉት ያለው ነገር በጣም ከባድ ነገር ስለሆነ ለዛ ነው እኔም ተቆጥቼ በዚህ ልክ ቪዲዮ የሰራሁት ማለት ነው።